السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله። ዛሬ ይዤላችሁ የመጣሁት የተለያዩ ምግቦችን አዘገጃጀት ነው። በመጀመሪያም የጥቅል ጎመን እና የመኮረኒ ሰላጣ አሰራር አሳያችኋለሁ። እዚህ ጋር እንደምታዩት የተፈቀፈቀ ካሮት እና ጥቅል ጎመን፣ የተቀቀለ መኮረኒ አለኝ። እንዲሁም በቆሎ። ሶስ የምሰራው ሞያ ንዝና እርጎ لبن زبادي ማለት ነው። ጨው፣ ቆንዶ በርበሬ አድርጌ አንድ ላይ ወህደዋለሁ ማለት ነው። ከዛም እንደምታዩት አንድ ላይ አዋህደዋለሁኝ። በጣም አሪፍና ጣፋጭ ነው። እውነት ለመናገር ይህንን ይመስላል። አሁን ደግሞ የማሳያችሁ የደም ህንዲ አሰራር ነው። እስከ መጨረሻው ድረስ ተከታተሉኝ። እዚህ ጋር እንደምታዩት የተቆራረጠ ዶሮ አለኝ። دجاج صدور ማለት ነው። እዚህ ጋር የተለያዩ ቅመሞችን ፓፕሪካ፣ ከሙን፣ ኩርኩም፣ فلفل أسود፣ كزبرة እንደምታዩት እነዚህ ቅመሞች እንዲሁም እርጎ ያስፈልገኛል። ይህን ሰብቀ ነው በትንሽየዋ ነው መጨመር ከቆንጆ color እንዲሰጠን ማለት ነው። ከበዛ color ኡ ስለሚቀየርብን በትንሿ አንድ ማንኪያ የሎሚ ጭማቂ አድርጌ ዶሮውን ቀመመዋለሁ ማለት ነው። እንዲሁም ጨው፣ እንደዚህ አድርጌ አንድ ላይ ቀመመዋለሁኝ። አሁን ሶሱን አዘገጃጀት ነው የማሳያችሁ። ደቆ የተከተፈ ቀይ ሽንኩርት እና ዝንጅብል እንዲሁም ነጭ ሽንኩርት አንድ ላይ በደንብ አቁላለዋለሁ፣ ቆንጆ color እስከሚኖረው ድረስ ማለት ነው። አንድ ላይ አቁላለዋለሁኝ። በነገራችን ላይ ቪዲዮ እንዳይረዝምብኝ አጠር አጠር እያደረግኩ ነው የማሳያችሁ። እንዲሁም የተፈጨ ቲማቲም መክተፍም ትችላላችሁ። አንድ ማንኪያ የሚሆን معجون طماطم صلصة ማለት ነው። ለአንድ 5 እና ወይንም 10 ደቂቃ ያህል ከድኜ እተወዋለሁ ማለት ነው። እንደምታዩት አሁን የቲማቲሙ ውሃ መጥቷል። በደንብ አቁላልቸዋለሁ። ከዛም በመፍጫ እፈጨዋለሁ ማለት ነው። እዚህ ጋር እንደምታዩት ከዛው ከዲስቱ ላይ ግርፋና ወረገል ጋር አድርጌ ያዘጋጀሁትን ዶሮ ጨምሬ በደንብ አሸዋለሁ። ውሃው እስኪመጥልኝ ድረስ አልከድነውም። ከፍቼው ውሃው እስኪመጥ፣ የዶሮ ውሃ እስኪመጥ ድረስ በደንብ እያገላበጥኩ አሸዋለሁ ማለት ነው። እንደምታዩት ሶሱን በ خلاط ፈጭቼዋለሁ። እዛም በመቀጠል ከዶሮ ላይ ጨምረዋለሁ ማለት ነው። ከዛም ክሬማ ላው ላይ አደርግበታለሁ ማለት ነው። ክሬማ ጠበህ እንደምታዩት ይህንን ይመስላል። አሁን بقدونس ወይንም كزبرة ም ለ decor ማድረግ ትችላላችሁ። በጣም አሪፍ ነው። ይህንን ይመስላል። አሁን ደግሞ የማሳያችሁ ሩዝ ብሪያኒ በዶሮ አሰራር ነው። እዚህ ጋር ዶሮውን ቆራርጬ ቆዳውን ልጬ አጣጥቤዋለሁኝ። እዚህ ጋር ደግሞ ቅመማ ቅመሞች አሉኝ። بهارات ብሪያኒ፣ ከሙን፣ فلفل أسود፣ كزبرة አንድ ላይ የተቀላቀለ ማለት ነው። እርጎ እንዲሁም زعفران አለ ለ color ማለት ነው። زعفران ለ color ነው የምጠቀመው። ዶሮውን ያዘጋጀሁትን ቅመም አድርጌ ቀመመዋለሁ ማለት ነው። እንዲሁም እርጎ 2 ወይንም 3 ማንኪያ እርጎ አድርጌ በደንብ ቀመመዋለሁኝ። እንዲሁም ዝንጅብል፣ እንደምታዩት ዝንጅብል ያስፈልገናል። አንድ ላይ እንደምታዩት ቀመሜዋለሁ። ከዛም በመቀጠል የተከተፈ ቀይ ሽንኩርት እና ያልተፈጩ ቅመሞችን እንደምታዩቸው አድርጌያለሁኝ። ከሽንኩርቱ ጋር አንድ ላይ አቁላለዋለሁ ማለት ነው። ጠብሰዋለሁ። ሽታ ቆንጆ ሽታ እንዲኖረው አብሬ ጠብሰዋለሁ ማለት ነው። ከዛም بهارات مشكل ወይንም بهارات ብሪያኒ ሽንኩርቱ ጋር አብሬ ትንሽ ጠብሰዋለሁኝ። ከዛም የቀመምኩትን ዶሮ አድርጌ በደንብ ጠብሰዋለሁ ማለት ነው። በደረቁ በደንብ ጠብሰዋለሁ። ቆንጆ color እስኪይዝልኝ ድረስ ዶሮ እንደምታዩት እንደዚህ ጠብሼዋለሁኝ። ከዛም በመቀጠል የተፈጨ ቲማቲም እና አንድ ማንኪያ የሚሆን معجون طماطم እጨምራለሁኝ። ለ10 ደቂቃ ያህል ከድኜው ከተውኩት በኋላ ተመልሼ መጥቻለሁኝ። አንድ ማንኪያ የሚሆን እርጎ ላዩ ላይ ጨምሬ እንዲሁም ጎረድ ጎረድ አድርጌ ድንች ላዩ ላይ ጨምሬበታለሁኝ። ከፈለጋችሁ መጨመርም አለመጨመርም ትችላላችሁ። እዚህ ጋር ለውዝና ሽንኩርት አንድ ላይ እየጠበስኩ ነው። እንዲሁም ዘቢብ አድርጌ ማለት ነው አንድ ላይ። እዚህ ጋር ሩዜን አጥቤ ያለሁኝ እንደ ማንኛውም ነጭ ሩዝ የተወሰነ ሰዓት ብዙም መብሰል የለበትም፣ እቀቅለዋለሁ ሩዙን ማለት ነው። ሩዙ ግማሽ ከበሰለ በኋላ ግማሹን ከዶሮ ላይ ጨምሬ አንድ ላይ አዋህደዋለሁ። ግማሹን ደግሞ ላውን ነጭ አድርጌ ያሳየኋችሁን ዘፈራን ለ color ላውን አደርግበታለሁ። እንደምታዩት ማሻአላ ሰርቼ ጨርሻለሁ። በስሏል። ወላሂ በጣም አሪፍ ነው። ሞክሩት። በጣም ማለት ነው ከሚባለው በላይ ሽታው ብቻ ያጠግባል። እና ተመልካቾቼ ስለነበረኝ ቆይታ አመሰግናለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።